ስለ ቤተሰብ ምናምን ሲነሳ ወጥቶ ይሄዳል ወይ መኝታ ቤቱ ይገባል እና ፈቃደኛ አይደለም። ምን አይነት case እንዳላቸው አላውቅም። እኔ ከቤተሰቦቹ ታናሽ እህቴም በጣም የምትጨቀጭቀው መተዋወቅ ትፈልጋለች። የእናታችን ቤተሰብ ብቻ ነው እኛ ሁሌ የምናገኛቸው እና እንደዚህ እረፍት በሚኖሩበት ሰዓት ምናምን መሄድ እንፈልጋለን፣ መጠየቅ እንፈልጋለን። አባታችን በጣም ነው የምንወደው።
እስቲ ግን የእውነት እንደዚህ ወጥቶ በሚቆይበት ሰዓት ይቅርታ ግን እንደው አትጠራጠሪም?
ሳምሪ ማን ነው? ዮናስ ማን ነው?
እናንተ ቁጭ በሉ፣ ችግር የለውም። ራሱ ቁጭ ይላል። ቁጭ ብለህ ማታወራኝ ከሆነ ስለ ትክክለኛው አባቴ ስላለው ነገር ክፍለ ሀገር ምን አድርገህ እንዳለ ስለ ራስህ ቤተሰቦችም እነሱን ያላስተዋወቅበትን ምክንያት አንድ ባንድ እናወራለን።
አንተ ተራ ጋዜጠኛ ነህ።
እሺ ቁጭ እኔ ተራ ጋዜጠኛ እሺ ቁጭ ነው
አይደለ? የምንድን ነው የምታወራው?
ዮናስንም አታውቅም፣ ሳምሪንም አታውቅም። እኔ ካደኝ እኔ ልጅ አይደለሁም።
ምንድን ነው የሚያወራው ሰውዬ?
አታውቃቸውም።
ቻይና ይሄዳል፣ ወደ ዱባይ ምናምን ይሄዳለሁ ብሎ በዛ ይቆያል።
ቢዝነሱ ራሱ ነው የሚያንቀሳቅሰው ማለት ነው።
ራሱ ነው። አዎ።
ማናጀር ምናምን የለውም?
የለውም፣ ራሱ ነው የሚያንቀሳቅሰው። እና ወደ ውጭ ሀገር ሄዶ አንድ ወር ይቆያል፣ 3 ወር ምናምን፣ ከዛ በላይም ሊቆይ ይችላል። የዛኔ ከኛ ጋር አያወራም፣ ከእናቴ ጋር ነው የሚያወራው። በ video call ያወራሉ።
ትንሽ ቤተሰቦቹን አላውቀውም።
ማለት?
ማለቴ ቤተሰቦቹን አላስተዋወቀኝም። ብዙም እኔ እንጃ ከመጀመሪያው ከቤተሰቦቹ
በሰርግ ምናምን ነው አይደል የተጋባችሁት?
አዎ፣ በሰርግ ነው።
ክፍለ ሀገር ድረስ ሄጄ ምን አይነት ነገር ውስጥ እንደነበር ስለ ትክክለኛው አባቴ ምን አይነት ሁኔታ ላይ እንዳለ ቁጭ ብለን እናወራለን። እናንተ በቃ ቁጭ በሉ። ቁጭ ብላ አውራኝ። ከአሁን በኋላ ቁጭ ብላ
እስቲ ተነሱ። እኖ ምን አደረኩ? አጠፋ አጠፋ ይኔ ልጅ እስቲ ቆይ። በስመ አብ ወወልድ ምን ውስጥ ገባ ነው?
እስቲ ያዘው ያዘው ና በዛ በኩል ያዘው፣ በዛ በኩል ያዘው።
እና እስቲ ያግዘኝ። ኧረ እባክህ።
ኧረ በለው ኧረ በለው ምንድን ነው ልብ ድካም ነበረበት መሰለኝ። ወይ ሰው ነገር።
እውነቱን ብቻ ንገሩኝ። እኔ ከዚህ በላይ ምንም
ቆይ እስቲ በመካከላችሁ ልግባ። አንተም ረጋ ብለህ አዳምጠው።
እሺ፣ አይ እኔ ተረጋግቻለሁ። እኔ ተረጋግቻለሁ።
ይሄ ልጅ አሁን እኔ እንደገባኝ ማወቅ የሚፈልገው ነገር ስላለ አንተ የምታውቀውን ነገር አንዳንድ ነገሮች አሉ። እነዛን ሚስጥር ንገረው። በቃ እንግዲህ አዎ።
በቃ ምን አደርጋለሁ? ይህን የመሰለ ወጣት ልጅ እንደው ተበላሽቶ
አንተ ተረጋግተህ አዳምጠው። የሚያናድድህንም የሚያስከፋህንም እንትን አትበልበት።
እሺ፣ እኔ በቃ ማወቅ የምፈልገው ስለ ትክክለኛው አባቴ።
በሽተኛ ትሆናለህ።
አባቴንስ የእውነት አገኘዋለሁ? የእውነት ደግሞ የእኔ ትክክለኛ አባት የተባለው ሰው። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬም እንግዲህ የመጣንበት አዲስ ጉዳይ አለ። እኔ የመጣሁት እንግዲህ ዛሬ ስለ አሳደገኝ ወይም ደግሞ ስለ እንጀራ አባቴ መስጠት ወይም ደግሞ ለእናንተ ማስተላለፍ ያለብኝ ነገር አለ። እኔም እንግዲህ ያው ለማ እንደዚህ አይነት ሰው ወይም ደግሞ እንደዚህ አይነት personality ያለው ብዬ የማላስበው አይነት ሰው ነበር። አሁን ግን የደረስንበት ወይም ደግሞ ያየንበት ሁኔታ እሱን ማወቅ በማንችልበት ወይም ደግሞ የእሱ personality ነው ብለን በማናስበው መንገድ ደርሰንበታል እና ማናውቀው ማንነት ሌላ ሰው ሆነ አግኝተነዋል። የእውነት ነው የምላችሁ እንግዲህ እኔ ያው የእሱ ወላጅ አባት አለመሆኑ ይህን ያክል የሚጨንቀኝ አይነት ነገር ላይ አልነበርኩም። እዛ ሄጄ ክፍለ ሀገር ላይ የሰማሁት ነገር ግን በፍጹም አባቴ እንኳን ቢሆን አባቴ ሊያስብሎ የማይችል አይነት ሁኔታ ውስጥ ነው ያለው። እንኳን እንደዚህ አባቱ አለመሆኑን ክዶ ወይም ደግሞ ሌላ ሌላ ነገሮችን ሰጥቶ ይቅርና አባቴ እንኳን ቢሆን አባቴ ነው ብዬ የማልቀበል አይነት ሁኔታ ውስጥ ነው ያለው። እንደዚህ አይነት personality፣ እንደዚህ አራጣ ነገር ላይ የሚሰራ፣ ሲቀጥልም ደግሞ በግፍ የሚሰበስብ ሁለት ትዳር ያለው ሰው እዚህ ምን አይነት ቤተሰብ እንዳለው ምን አይነት ትዳር እንዳለው የማውቀው ነገር የለም። እገባለሁ፣ ያለውን ነገር እጠይቃለሁ። ማረጋገጥ ባለብኝ ነገር እስቲ እኔ ማለት ባለብኝ መንገድ እንግዲህ እነሱን interview ለማድረግ እሞክራለሁ። እነሱን አሳምኜ እንግዲህ interview ማድረግ ከቻልኩኝ እሱም እንዲመጣ ማድረግ በምንችለው መንገድ እናስደርጋለን፣ እናፋጥጠዋለን ብዬ ተስፋ አደርጋለሁ። እንግዲህ ያው ቀጥታ ወደ ቤት እንሂድ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? እንግዲህ እንደተለመደው ዛሬም እንግዲህ ያው ባለትዳሮች እንግዲህ ምን አይነት ህይወት አላቸው፣ ምን አይነት እስቲ life experience ኣቸውንም ለእኛ share ያደርጋሉ በሚለው እንግዲህ አንድ ቤት ተገኝቻለሁ። እንግዲህ እስቲ እዚህ ቤት ውስጥ ምን አይነት ነገር ልንሰማ እንችላለን? እስቲ ይሄ ቤተሰብ ምን አይነት ቤተሰብ ነው? ባለቤታቸውን ባላገኝም እንግዲህ ልጃቸውንና የቤቷን ባለቤት አግኝቻታለሁ። እስቲ ከእሷ ጋር እንግዲህ የሚኖረን ቆይታ ይኖራል። ፈቃደኛ ሆናልኛለች። አንዳንድ ነገሮችንም እንግዲህ ያው share እንደምታደርገኝ ተስፋ አደርጋለሁ። ያው በመጀመሪያ ፈቃደኛ ስለሆንሽልኝ አመሰግናለሁ።
እኔም አመሰግናለሁ።
እስቲ እንግዲህ ያው በመጀመሪያ ስማችሁን አንዳንድ ነገር እንተዋወቅና ያለውን ነገር መጀመሪያ መግቢያ ላይ እንግዲህ ያው ከካሜራ ጀርባ አውርተን ነበር አይደል? ስለ እናንተ ስለ ህይወታችሁ ነው እንግዲህ ለመጠያየቅ የመጣ ነው። ይህ ሚዲያም እንግዲህ ምንድነው እንደዚህ አይነት በትዳር ውስጥ ያሉ ሰዎችን እንሄዳና እንጠይቃለን። አንዳንድ ጥያቄዎችን ቃለ ምልልስን ካደረግን በኋላ ለሌላ ሰዎች እንግዲህ ያው ጠቃሚ የሚሆን ነገር እናስተላልፋለን ብለን እናስባለን። ያው እናንተም እንግዲህ ስኬታማ ከሚባሉ አይነት ቤተሰቦች ውስጥ አንድ ናችሁ ብለን ስለገመትን ነው የመጣ ነው። ያው በመጀመሪያ ስማችሁን አስተዋውቁልና እንቀጥላለን።
እሺ፣ ትዕግስት እባላለሁ።
እሺ፣ አንቺስ?
እኔ በጸሎት።
እሺ ወይዘሮ ትዕግስት እንግዲህ አንዳንድ ጥያቄዎች ይኖሩኛል። ከዛ በፊት ግን እንደው ስንት ልጆች እንዳሉሽ ባለቤትሽን እና አንዳንድ ነገር ብታስተዋውቂኝ ነው።
እሺ፣ ባለቤቴ ለማ ይባላል። ሁለት ልጆች አሉ፣ ሁለት ሴት ልጆች። እሷ የመጀመሪያ ልጄ ነች። አንዷ ትምህርት ቤት ነች።
Okay፣ እስቲ እንደው ትዕግስት የት አካባቢ ተወልዳ አደገች የሚለውን ብታጫውቺኝ።
እሺ፣ እኔ ተወልጄ ያደግኩት ክፍለ ሀገር ነው።
እሺ።
እንደ አጋጣሚ እዚህ አዲስ አበባ መጥቼ ለስራ ምናምን መጥቼ ነበረ።
እሺ።
ባለቤቴም እንደ አጋጣሚ ለስራ አዲስ አበባ መጥቶ ነበረ።
እሺ።
እና እዚህ ነው ተዋወቅነው።
ከባለቤትሽ ጋር?
አዎ።
Okay፣ አይ ደስ ይላል። እስቲ በጸሎት አንቺስ?
እኔ እዚህ አዲስ አበባ ነው የተወለድኩት።
እሺ።
እና የኮሌጅ ተማሪ ነኝ።
ደስ ይላል። እስቲ በጸሎት እንደው ስለ ቤተሰቦችሽ አንዳንድ ነገር ብታጫውቺኝ።
ያው አንተም እንደገለጽከው ቤተሰቦች በጣም ስኬታማ ናቸው።
እሺ።
አባቴም ያው ደህና የሆኑ ቤተሰብ ናቸው ስል በኢኮኖሚ በምናምን ችግር የለብንም። ያው እናቴም በጣም ጎበዝ ነች። ያው ስራ የላትም፣ የቤት እመቤት ነች እና አባቴ ነው የሚሰራው። አባቴ ደግሞ በጣም ጠንካራና ጀግና ከሚባሉ አባት ነው። ማለት እኛ ከማንም ሳናንስ አለ የተባለ ትምህርት ቤት ነው የምንማረው። ምንም ሳይቸግረን እሱ በጣም ይለፋል። እኛ ጥሩ ቦታ እንድንደርስ ነው የሚፈልገው እና በጣም ምርጥ አባት ነው ለኔ፣ አርአያ የሚሆን አባቴ ነው። እናቴም እንደዛው።
አይ ደስ ይላል። እንግዲህ ያው አባትንም ሆነ ያው ቤተሰብን እንግዲህ እንደዚህ ማመስገን፣ የአባትን መልካምነት እንደዚህ ጥሩ አድርጎ መግለጽ እንግዲህ አባትየው ደስ ይለዋል ብዬ ተስፋ አደርጋለሁ። ያው እንግዲህ እስቲ ትዕግስት፣ ያው ትዕግስት እያልኩ ብጠራሽ ቅር አይልሽም ብዬ አስባለሁ።
አዎ፣ ቅር አይለኝም።
እሺ እንግዲህ ትዕግስት እንደው ከባለቤትሽ ጋር የት እንደተዋወቃችሁ አዲስ አበባ ምናምን ብለሽኛል። ግን እስቲ detail መቼ እንደተዋወቃችሁ፣ ምን ያክል የፍቅር ጊዜ አሳልፋችሁ ወደ ትዳር እንደገባችሁ ብታጫውቺኝ።
ከባለቤቴ ጋር የተገናኘነው እዚሁ አዲስ አበባ ሁለታችንም ለስራ መጥተን ነበረ።
እሺ።
እና መጀመሪያ እሱ ሳየኝ ወደደኝ መሰለኝ።
እሺ።
እና ደግሞ ትንሽ ወደ እኔ ጠጋ ስል ምናምን ሳወራኝ ደግሞ እኔ ፈርቼ ነበር፣ ማለት ሳየው ትልቅ ሰው ይመስላል። ይሆናላ በእድሜ ገፋ ያለ ምናምን ሰው መስሎኝ ነበረ።
እሺ።
እና በቃ ግን የምወደድ አይነት ሰው ነው። እና እኔም በሂደት ወደድኩኝ። እና እሱም ለጥሩ ወይም ደግሞ ለትዳር እንደምፈልገኝ ነገረኝ። እና የሆነ አግብቶ የፈታ ምናምን ሰው ምን አይነት እንደዚህ አይነት ሰው ነበር የሚመስለው። አግብቶ
በጣም ትበላለጣላችሁ እድሜ?
አዎ፣ እንበላለጣለን። እና እንደዛ አይነት ሰው ትመስላለህ ማለቴ ትንሽ የሆነ ከዚህ በፊት ትዳር የለህም እንደ ምናምን ብዬ ስጠይቀው፣ አዎ እንደዛ ነኝ፣ ትዳር የለኝም፣ ግን ስራ ላይ ነው የቆየሁት፣ ማለት ጥሩ ኑሮ ለመኖር ጥሩ ህይወት ለመኖር እየጣርኩኝ እየሰራሁ ነበረ ምናምን አለኝ። እና ብዙም ሳይቆይ ደግሞ ወደ ቤተሰቤ ሽማግሌ ምናምን ላከ። እና በቃ ለእውነት ለትዳር እንደምፈልገኝ አወቅኩት።
እሺ።
እና ከዛ እና ቤተሰቦቼም እሺ የሚሉ አልመሰለኝም ነበረ። ግን እነሱ እሺ አሉ። እዚህ ላይ ደረስን ማለት ነው። እና እኔም ቤተሰቦቼ ጋር እሱ ሽማግሌ ስለላከ በቃ በጣም አመንኩኝ ማለት ነው።
እሺ።
በጣም አመንኩኝ፣ ለትዳር እንደምፈልገኝ በጣም አመንኩኝ። ከዛ ኑሮውን ቤቱን ምናምን ስሄድ በጣም ይሆናላ ጥሩ ኑሮ የምኖር አይነት ሰው ነው። እና በቃ እውነትም ለስራ እንደቆየ ማለት ለመስራት ለማደግ እንደቆየ ምናምን አወቅኩኝ። እና እኔም ተመችቶኝ ወደ ትዳር ገባነው። ከዛ እሱ ይሰራል፣ እኔ ደግሞ ልጆች እያሳደግኩ ነበረ ማለት ነው።
ደስ ይላል። እንግዲህ ያው ምን መሰለሽ፣ አንቺም እንደነገርሽኝ በትዳር ላይ በእድሜ አይነት የተፈጠሩ ነገሮች ብዙ ጊዜ ተጽዕኖ ይፈጥራሉ። እና አንቺም እንዳልሽኝ ያው ክፍለ ሀገር ላይ ያሉ ቤተሰቦች ደግሞ ልጆቻቸውን በእድሜ ለሚበልጣቸው ሰው ወይም ደግሞ የሆነ ከፍ ላለ ሰው መስጠት ይፈልጋሉ። ግን አንቺ እንዴት ማለት ይሄን ነገር እንዴት አምነሽ ተቀበልሽ?
በጣም ያንከባክበኝ ነበረ። እንደ ዘመኑ ልጆች ምናምን ሳይሆን በጣም ያንከባክበኛል። እና በቃ እኔም እንክብካቤውን በጣም እወዳለሁ ማለት ነው። እና አሁንም እስካሁን ራሱ በጣም ያንከባክበኛል። ያንም እንደዛው እና ለዛ ነው ወደድኩት። በቃ ወደፊት ለትዳር ይሆንልኛል። በኢኮኖሚም በጣም ጥሩ ደረጃ ላይ ነበረ ያኔ ራሱ ማለት ነው። እና ላስተዳደረኝ ይችላል፣ ባል ሊሆነኝ ይችላል ብዬ ይሄን ወሰንኩት።
እሺ እንግዲህ ያው ወይዘሮ ትዕግስት ይቅርታ ግን ማለት አንቺ በዛን ሰዓት ፍቅረኛ ምናምን የሚባል ነገር አልነበረሽም ነው? ከእሱ ጋር ግንኙነት ልትጀምሩ ስትሉ?
በዛን ሰዓት ፍቅረኛ አልነበረኝም። ክፍለ ሀገር ፍቅረኛ ነበረኝ። እሱን እዛው ትቼ መጥቼ ነበር ያኔ።
እሺ እንግዲህ ማለት ያው እንደዚህ አይነት ነገሮች ብዙ ጊዜ ያው ከባድ ሊሆን እንደሚችል አይ ነው። ግን ሀብት ወይም ደግሞ ያለው ንብረት ፍቅርን ሊያሸንፍ ወይም ደግሞ ፍቅር ሊበልጥ ይችላል ብለሽ ታስቢያለሽ? በጸሎት ማለት ይህን ጥያቄ የምጠይቅሽ ያው ልጅ ነሽ፣ ግን ያው ኮሌጅ ተማሪ ስትሆኚ ያው ለእንደዚህ አይነት ነገር ላይ specially ያው ልጆች ሲባል ብዙ ነገሮች።
ግልጽ አድርግልኝ፣ ጥያቄን አልገባም።
እሺ አሁን እነ እናትሽና አባትሽ የተጋቡበት የራሳቸው መንገድ አለ። አሁን እናትሽም እንግዲህ ያው ፍቅረኛ ነበረኝ ቢሆንም ግን እዚህ ጋር ካለው ነገር አንፃር financially ም አሪፍ ነው፣ እኔን ማስተዳደር ይችላል፣ እኔን ይወደኛል እና ለትዳር ለጋብቻም የሚሆን አይነት ሰው ነው ብዬ ስላሰብኩኝ ቤተሰቦቼም ስለተቀበሉ ወደ ትዳር ገብተናል ብላናለች እናትሽ። እና ይሄ ነገር ትክክል ነው ብለሽ ታስቢያለሽ? በአንቺ ሀሳብ?
አዎ፣ ማለት ያው እናቴ አውቃታለሁ ባህሪዋን፣ በጣም ዝምተኛ ነች፣ ብዙም እንትን አይደለችም እና ብዙ life ነው ያየችው፣ ብዙ challenge አሳልፋ ነው እዚህ ላይ የደረሰችው።
እሺ።
እና እዛ ክፍለ ሀገር ደግሞ ማለት የተሻለ ህይወት ለሰው ልጅ የተሻለ ህይወት ሊሰጠው ይገባል ካሳለፍከው አንፃር life ማለት ነው። እኔ እንደዛ ነው የማስበው። እና አሁን ለምሳሌ የሆነ እድገት ትፈልጋለህ፣ ከዛ ያ ሰው ከእሱ ጋር እኮ መቀጠል ትችላለህ፣ ግን የሆነ ለውጥ ካላየህበት ሌላ አማራጭ ነው መፈለግ የሚሻለው እንጂ እዛው እንትን ማለት እኔ እንጃ እንደኔ ነው የምልህ። እና የወሰነችው ውሳኔ ደግሞ ልክ ነው። አሁን የተሻለ ሰው ባታገኝ ኖሮ እኛን አትወልደንም ነበር። ይህንን የመሰለ በቃ የሆነ የተረጋጋ ቤተሰብ ነን። ምንም አይነት ፀብ የለንም። ምንም አይነት ከእኔ አባትም ምንም አይነት እንትን የላቸውም። የሆነ በቃ ሰላማዊ የሆነ ትዳር ነው ያላቸው እነሱ እና ለእኛም ተርፋለች እናታችን፣ አርአያችን ነች። እሱ በቃ የተሻለ ነገር ለማድረግ ነው እንደዛ ያኛውን life ዋን ትታ አሁን ሌላ ያገባችው ማለት ነው። እና እኔ እደግፈዋለሁ ሀሳቧን።
እሺ እንግዲህ ውድ ቤተሰቦች ያው እዚህ መሀል እንግዲህ አንዳንድ ነገሮችን እናንተም ትማሩበታላችሁ፣ በመሀልም ደግሞ point ትይዙበታላችሁ ብዬ ተስፋ አደርጋለሁ። ይሄ የሚሆንበት ምክንያት ደግሞ ከዚህ በፊት ተነስቶ ያውቃል። ትዳር መሀል ባለው እድሜ ወይም ደግሞ በሚፈጠሩ ነገሮች ሲቀጥል ካለመተዋወቅ የሚፈጠሩ ትዳሮች ምን አይነት ተጽዕኖ እንዳላቸው፣ ምን ነገር እንደሚፈጥሩ፣ ያ የሚመጣ ወይም ደግሞ ትዳር የሚገነባበት መንገድ ምን አይነት ነገር ሊሆን እንደሚችል ማሰብ ባለብን መንገድ ወይም ደግሞ እናንተ መረዳት ያለባችሁ ነገር ስላለ ነው ይሄን ነገር የምናስተላልፈው። እና ወይዘሮ ትዕግስት በዚህ አንቺም እኔ ማለት ይሄንን ነገር እንደዚህ detail የምጠይቀው እኔ አንደኛ እኔ መጠየቅ ያለብኝ ጥያቄ ስለሆነ የምጠይቀውም ደግሞ አንደኛ የሚከታተለን audience ከእናንተ ይማራል ብለን ነው አይደለ እዚህ የመጣነው። እናንተ ደግሞ ማስተማር ያለባችሁን ነገር ትክክል እናንተን የመሰላችሁን ነገር ነው ትክክል። እናንተም እንግዲህ የመሰላችሁንና ወይም ደግሞ ሰው ማስመሰል ሳይሆን ትክክለኛ የሚኖርበትን ነገር ነው መናገር ያለበት። እሺ እንግዲህ ትዕግስት፣ ያው ትዕግስት እያልኩኝ ላውራ፣ ምክንያቱም ያው በእድሜም ብዙም ትልቅ ስላልሆንሽ ለዛም ነው። እና እስቲ እንግዲህ ያው ከዛ በኋላ life ውስጥ ያለ አንዳንድ obstacle ይኖራል። ትዳራችሁ ውስጥ እስቲ challenge የሚያደርጋችሁ ነገር ምንድን ነው?
ትዳራችን ውስጥ ምንም የሆነ ለየት ያለ challenge ያደረገኝ ምንም ነገር የለም። ማለቴ ማለት በጥሩ ሁኔታ ነው እየኖርን ያለነው ከመጀመሪያውም ጀምረን በሁሉም ግን እሱ ቤተሰቦቼን ይወዳል፣ ቤተሰቦቼም እሱን ይወዳሉ። እና እንደዛ ነው። ግን እኔ ትንሽ ቤተሰቦቹን ትንሽ ቤተሰቦቹን አላውቀውም።
ማለት?
ማለቴ ቤተሰቦቹን አላስተዋወቀኝም። ብዙም እኔ እንጃ ከመጀመሪያው ከቤተሰቦቹ
በሰርግ ምናምን ነው አይደል የተጋባችሁት?
አዎ፣ በሰርግ ነው።
በሰርግ ማለት
አዎ፣ ቤተሰቦቼ ጋር ብቻ።
የአንቺ ቤተሰብ ጋር ብቻ?
አዎ። እንጂ እሱ ቤተሰብ ጋር ብቻ፣ እሱ ቤተሰብ ጋር አልሄድንም።
ያው እኛም ይቅርታ በመሀላችሁ ገባሁኝ እንጂ እኛም ማስተዋወቅ አይፈልግም። እኔ እንደዚህ ማለት ቅር ስላለኝ ነው። እና እኛም መተዋወቅ እንፈልጋለን። የእሱ ቤተሰብ ግን ፈቃደኛ አይደለም፣ በጭራሽ አያስተዋውቀንም።
እንግዲህ ያው ይቅርታ፣ ያው ፈቃደኛ ስለሆናችሁልኝም ነው እንግዲህ ይህን ነገር ማውራውና ግን ትዕግስት ማለት ባለቤትሽ ነው፣ የልጆችሽ አባት ነው፣ አንድ ላይ ነው የምትኖሩት። ግን በምን አይነት case ነው ማለት የእሱን ቤተሰብ እናትና አባቱን ሳታውቁ፣ ስለዚህ ያው ልጆችሽ ምንም አይነት ዘመድ የላቸውም ማለት ነው በአባት በኩል?
በአባት በኩል አዎ፣ እስካሁን ምንም የተዋወቅነው ሰው የለም። ማለቴ አሉ የሉም አይልም። የሆነ ስለ ቤተሰቦቹ ምናምን ሳነሳ እኔ ነው ዝም እላለና ሌላ ርዕስ ይቀይራል። እና በቤተሰቦቹ የሆነ የማፍርበት ነገር ይሁን አላውቅም። ይቅርታ ግን የሆነ ለምን እንደምደብቅ አላውቅም። እና ለዛ ስለዚህ አልጨቀጨቀውም ብዬ ዝም እላለሁ። የሆነ ስለ ቤተሰቦቹ ሳነሳለት የሆነ ፀባዩ ይቀየራል ምናምን፣ ፊቱ ራሱ ምናምን ይቀየርብኛል እና እተዋለሁ።
እሺ እንግዲህ ያው መጸሎት እናንተ ደግሞ ልጆች ናችሁ፣ ስለ ቤተሰብ የመጠየቅ ሲቀጥልም ደግሞ እንግዲህ አያቶቻችሁ ጋር ሊሆን ይችላል፣ አክስት አጎቶቻችሁ ጋር ሄዳችሁ enjoy ማድረግ ትፈልጋላችሁ። እንደዚህ ደግሞ luxury የሆነ አይነት life የምትኖሩ አይነት ሰዎች ስትሆኑ just ለትምህርት ቤት እንኳን ስገባ እንግዲህ እንዳየሁት የምትንቀሳቀሱበት አይነት መኪና እንዳላችሁ ነው። ያው ከካሜራ ጀርባ አንድ ነገር ስላወራንም ነው እና ይቅርታ መነሳት ከሌለበት ይቅርታ አድርጉልኝ ነው። ግን ይሄን ያክል እንደዚህ luxury የሆነ life የምትኖሩ የምትዝናኑ አይነት ሰዎች ትጠይቃላችሁ ብዬ አስባለሁ። እና ለዛ ጥያቄ ምንም አይነት መልስ አይሰጣችሁም ነው?
ምንም አይነት መልስ የለውም። እኔም በጣም ነው የምጨቀጭቀው። እናቴም የሆነ time ላይ ሲጨቃጨቁ ሰምቻለሁ። እና እንደዚህ አይነት ነገር አታንሽብኝ ምናምን አይነት ነገር ነው የሚመልስላት። ከዛ የእናታችን ቤተሰብ አሁን እኔ የሆነ እረፍት ላይ ምናምን ስሆን ከእህቴ ጋር እንሄዳለን፣ እንጠይቃቸዋለን፣ እነሱም ይመጣሉ ይጠይቁናል ምናምን ነገር። እና እሱ ግን የእሱ ቤተሰብ ግን እኛን እንድንተዋወቃቸው አይፈልግም። ምን አይነት እንትን እንዳላቸው አላውቅም። እና አባቱም አናውቀውም፣ እናቱ የት እንዳሉ ምናምን በጭራሽ መናገር አይፈልግም። ስለ ቤተሰብ ምናምን ሲነሳ ወጥቶ ይሄዳል ወይ መኝታ ቤት ይገባል። እና ፈቃደኛ አይደለም። ምን አይነት case እንዳላቸው አላውቅም። እኔ ከቤተሰቦቹ ታናሽ እህቴም በጣም የምትጨቀጭቀው፣ መተዋወቅ ትፈልጋለች። የእናታችን ቤተሰብ ብቻ ነው እኛ ሁሌ የምናገኛቸው እና እንደዚህ እረፍት በሚኖሩብን ሰዓት ምናምን መሄድ እንፈልጋለን፣ መጠየቅ እንፈልጋለን። አባታችን በጣም ነው የምንወደው እና እሱ ግን ፈቃደኛ አይደለም በጭራሽ። በቃ ስለ ቤተሰብ ምናምን የሚያነሳለት ሰው አይወድም። በጣም ነው የሚጨቃጨቀው።
ይሁን እሺ እንግዲህ just እንደዚህ ስሜታዊ እንድትሆኑም ወይም ደግሞ ይህን ጥያቄ ለክፋት አይደለም ያነሳሁት፣ ያው መነሳት ስላለበት ነው። እና በእናንተ በኩል ይሄ ነገር ካለ ያው ትዕግስትም ማስተካከል የምትችይው ነገር ካለ እንግዲህ ለማስተካከል መሞከር ነው። ግን እንደው እስቲ የትኛውም አይነት ስኬታማ ትዳር ውስጥ ቢሆን ትዕግስት ትንሽ የሚባልም ቢሆን ጭቅጭቅ አይጠፋም። የሚነሳበት መንገድ ወይም ደግሞ አሁን እዚህ ጋር የሚከታተላችሁ audience አለ። ከእናንተ ትዳር ከእናንተ ይህን ከመሰለ ጥሩ ትዳር እንግዲህ ቤተሰቦች በምን አይነት አይን ልታዩት እንደምትችሉ፣ በምን አይነት መንገድ ልትረዱ እንደምትችሉ እናንተ ታውቃላችሁ። ይሄ ቤተሰብ ምን ይመስላል፣ ምን አይነት ሁኔታ ውስጥ አለ የሚባለውን ነገር እንግዲህ ያው ከሚወራውም ከሚታየው ነገርም እናንተ እየተረዳችሁ ነው ያላችሁት። ግን ምንድን ነው አንድ ትዳር ውስጥ አንድ ባልና ሚስት መደረግ አለበት ብዬ ማምነው ከምንም ነገር በፊት አንድን ሰው ጠንቅቆ ማወቅ እስካለብን ነገር ማወቅ አለብን። Because ይሄ ትዳር ነው። ትዳር ማለት ደግሞ እንግዲህ ትልቅ ተቋም ነው። ይሄንን ተቋም መገንባት የሚቻለው አንዱ የአንዱን ቤተሰብ detail ካወቀ በኋላ ያ ማንነት ያው የአንድን ሰው ያለፈ በቃ የአንድ ሰው background የአሁኑ ማንነቱን ይገልጻል አይገልጽም፣ እሱ ሌላ ነገር ነው። በዛ ሌላ ወሬ ምናምን ያስፈልጋል ወይም ደግሞ አንድ ሰው በራሱ ማንነት ያፍራል፣ እሱ ሌላ ነው። ግን እኔ ማለት የምፈልገው ነገር ምንድን ነው፣ እነዚህ የተወለዱ ልጆች አክስቶቼ አጎቶቼ ማለት ይመጣል ወይም ደግሞ አያቶቼ ጋር መሄድ እፈልጋለሁ እንደዚህ በቃ የሆነ ሰዓት ላይ ወጥተው ተዝናንተው break ላይ ትምህርት ባሌለ ሰዓት ወጥተው እንግዲህ ተዝናንተው መመለስ የሚችሉበት አይነት ቦታ ላይ ነው። ይሄ ሁሉም ሰው ጋር ያለ ነው። እኛም እንደዚህ ያደግንበት ሁኔታ ስለሆነ አክስቶቻችን ጋር ሄደን አድገናል። ግን ምንድን ነው ያው በእናንተ በኩል ይሄ ቢሆን ጥሩ ነበር። ከተቻለ እንግዲህ ያው አባታችሁንም አውሩትና ለማስተካከል ትሞክራላችሁ። እሺ እንግዲህ ያው እነሱም መስተካከል ባለበት መንገድ ትዕግስትም በጸሎትም እንግዲህ ያው መጠየቅ ባለባችሁ በመጨቃጨቅ ሳይሆን መጠየቅ ባለባችሁ መንገድ ጠይቃችሁ መፍታት ባለባችሁ ነገር ትፈታላችሁ። ሲቀጥልም ደግሞ እንግዲህ እንደው ይሄን እናንተ መሀል የሚፈጠረው ግጭት ወይም ደግሞ እናንተ ትንሽ የሆነ እየተፈጠረ እያስተካከላችሁ ያለፋችሁት ነገር ብዬ የምጠይቅሽ ደጋግሜ ለምንድን ነው ትዕግስት፣ እዚህ ጋር የሚከታተላችሁ ሰዎች እናንተን የሆነ ሁሉም አይነት life እኮ የሆነ ቀጥ ያለ መስመር አይነት life አይደለም። ምክንያቱም የሆነ ሰዓት ላይ የሆነ ነገር happen ያደርጋል። ግን ያንን happen ያደርጋል ወይም ደግሞ የተፈጠረውን ነገር እንዴት ነው ያለፋችሁት? ምን አይነት ነገር ያንን ማለት ያንን ነገር በሚፈጠረው ጥል ወይም ደግሞ በሚፈጠረው ግጭት መሀል እናንተ እንዴት ነው የምታልፉት የሚለውን ነገር ለማወቅ ነው።
ያን ያህል ችግር ነው ባልልም ግን ችግርም ነው። ማለቴ አንዳንዴ ለስራ ወጥቶ እዛው ይቆያል።
ምን ያክል ጊዜ ይቆያል?
ማለት ነጋዴ ነውና ለንግድ ምናምን ወጥቶ በጣም ይቆያል። አንዳንዴ 4 ወር 5 ወር የሚቆይበት ጊዜ አለ። እና ችግር ነው የምለው አሁን ይሄ እኔ እሱ
ማለት የት ነው የሚነገደው?
ውጭም እሄዳለሁ እላለሁ አንዳንዴ ወደ ቻይና፣ አንዳንዴ ደግሞ ወደ ክፍለ ሀገርም። ግን ብዙ ጊዜ የምለው ወደ ቻይና እሄዳለሁ ነው የምለው።
የሚለው ማለት እንዴት ማለት ባለቤትሽ አይደል
ማለት የምለው ማለት እዛ ነው የምሄደው።
እኮ? አሁን አንቺ አትሸኚውም? ኤርፖርት ምናምን አብሮሽ አትሄጂም? እርግጠኛ
እኔ ከእሱ ጋር ሄጄ አላውቅም።
okay። ስለ
ማለቴ ኤርፖርት ምናምን ሄጄ አላውቅም። ግን አዎ እንደምሄድ ነው የማውቀው።
እንደሚሄድ ነው የምታውቂው?
ቶሎ እመለሳለሁ እልና አንዳንዴ 4 ወር 3 ወር ብዙ ጊዜ ደግሞ 5 ወር ይቆያል። እና ችግር ነው ብዬ የማስበው እሱ ነው። ማለቴ ቤቱ ጭል ይላል እሱ ሲሄድ።
እንግዲህ እና ይሄንን ጊዜ እንዴት ነበር የምታልፊው?
ማለቴ ምን አደርጋለሁ እየተደዋወልን ምናምን እመጣለሁ ይሄ ነው ምናምን እያለ ደግሞ በቃ እና ችግር ነው የምለው ይሄንን ነው።
እስቲ በጸሎት አንቺስ ይሄንን ነገር እንዴት ታስቢያለሽ?
ያው አባቴ ቢዝነስ ነው የሚሰራው፣ የራሱ ነጋዴ ስለሆነ ማለት ስለ አባቴ ክፉ ነገር ማውራት አልፈልግም። ግን ያው እዚህ
ግን እኮ በጸሎት ይቅርታ እንዳላቋርጥሽ ክፉ ነገር ማውራት ሳይሆን አሁን እዚህ ጋር እኛ የመጣንበት purpose ምንድን ነው? የእናንተን ህይወት የእናንተ life experience ለተከታዮቻችን share ማድረግ ነው አይደለም? ከእናንተ ህይወት እንዲማሩበት ነው አይደለም? ስለዚህ ውሸቱን አለባብሰን ሳይሆን የእውነት አሁን አንዳንድ ሰው ምንድነው የሚያስበው የሆነ አንዳንድ ትናንሽ ግጭቶች እነሱ ህይወት ውስጥ ብቻ ያለ ነው የሚመስላቸው። እንደዛ እንዳይሆን ደግሞ እንግዲህ እናንተ ጋርም እንዳለ አንዳንድ ነገሮች matter ያደርጋሉ። ግን ችሎ ማለፍም ሊሆን ይችላል ወይም ደግሞ ተነጋግሮ መፍታትን ከእናንተ ነው። እናንተ አሁን እንደዛ ሆናችሁ ነው ዛሬ ድረስ የደረሳችኋል። ያንን ነገር ከእናንተ መማር ስላለባቸው ነው እንጂ አባትሽን በክፉ እንድታነሽ የሚፈልግ ሰው የለም። የአባትሽን ያሌለውን መልካምነትንም ደግሞ መስጠት አትችይም። ምክንያቱም አንቺ እዚህ ልትደብቂ ትችያለሽ እንጂ ውጪ ከብዙ ሰው ጋር ይኖራል። ከብዙ ሰው ጋር business man ስትሆኝ ደግሞ ከብዙ ሰው ጋርም ሊጋጭ ይችላል። አሁን ይህን በምናስተላልፍበት ሰዓት ይሄ ሰውዬ እኮ ብሎ በጣም ብዙ ሰው ሊያወራ የሚችል ሊኖር ይችላል። ግን ትክክለኛ ማንነቱን ካለው ነገር አንፃር ብትገልጪልን ደስ ይለኛል ሳላስገድድሽ።
ያው ሚዲያ ላይ ስለሚተላለፍ እዚህ ላይ ውሸት ማውራት ተገቢም አይደለም። ግን አባቴ በጣም እንደነገርኩህ በጣም መልካም ሰው ነው።
እሺ
በኢኮኖሚም በቃ የምንፈልገው ነገር ነው የሚያደርግልን። ከእኛም ተርፎ ለሌሎችም support ያደርጋል። አሁን እኔም በድሮ ስማር ለትምህርት ቤቱ በጣም ነው ድጋፍ የሚሰጣቸው በተለያዩ ነገሮች፣ የተጎዱ ሰዎች እዚህ መቄዶንያም እየሄደ support ያደርጋቸዋል ምናምን ነገር እና በጣም መልካም ሰው ነው አባቴ። እና ብዙ ሰው በጣም ሰው አይንቅም፣ በጣም ሰው ያከብራል። እና በጣም ነው የምወደው አባቴ። ግን ምንድነው እዚህ እናቴ በብዙ ብዙ ብዙ ቀን አይቻታለሁ በጣም ትከፋለች። እና ነጋዴ ነው እንደነገረችህ ቢዝነስ ነው የሚያንቀሳቅሰው።
በብዛት ውጭ ሀገር ነው የሚሄደው። እኔ አላውቅም፣ ውጭ ሀገር እሄዳለሁ ነው የሚለው እሱ።
ይሄ ማለት ውጭ ሀገር ነው የሚሄደው ማለት ምን ማለት ነው? አሁን አንቺ just እሷን እኮ maybe እንደዚህ አይነት ነገሮች detail maybe ላትጠይቅ ወይም ደግሞ አሁን ላይ ያሉ ልጆች እንደዚህ አይነት ነገሮችን ከቤተሰብ በላይ ራሱ ከሚጠቀመው ሰውዬ በላይ እንደሚያውቁ እናውቃለን። ምክንያቱም እኛ የምናደርገው ነገር ስለሆነ። So አንቺ ልልሽ የፈለግኩት እንደዛ ይላል ማለት ቢዝነሱን በትክክል አታውቂውም ነው? ምን እየሰራ እንዳለ አታውቂም ነው?
እቃዎች ምናምን import export ያንቀሳቅሳል። ከውጭ ሀገር የሚያስመጣል፣ እዚህ ሀገር ሄዶ ከኢትዮጵያ እየወሰደ እዛ ይሸጣል ምናምን ነገር። እንደዛ ነው ለእኔ እንደ best friend ነው የሚያወራኝ። እና አንድ ቀን ቻይና ሄደዋል። በእርግጥ ፎቶ አሳይቶኛል። ግን ከዛን ቀን በኋላ ግን ምንም አይነት ብዙ በ social media ምናምን በጣም ተጠቃሚ ነኝ እኔ እና ማለት አዳዲስ ነገሮች ምናምን ሳይ ምንም አይነት እንትን የለም፣ ብዙም የሚለቃቸው እንትኖችም የለም ምናምን ነገር እና በወሬ ብቻ ነው የሚነግረን ለኛ። እዛ እቃዎች እንትን ለመግዛት እሄዳለሁ፣ አንዳንድ እንትን ለማስመጣት እንትን ለማድረግ ምናምን እሄዳለሁ፣ እዛ ቻይና ይሄዳል፣ ወደ ዱባይ ምናምን እሄዳለሁ ብሎ በዛ ይቆያል። 3 ወር ራሱ ነው።
ቢዝነሱ ራሱ ነው የሚያንቀሳቅሰው ማለት ነው።
አዎ።
ማናጀር ምናምን የለውም?
የለውም፣ እራሱ ነው የሚያንቀሳቅሰው። እና ወደ ውጭ ሀገር ሄዶ አንድ ወር ይቆያል፣ 3 ወር ምናምን ከዛ በላይም ሊቆይ ይችላል። የዛኔ ከኛ ጋር አያወራም፣ ከእናቴ ጋር ነው የሚያወራው። በ video call ያወራሉ ምናምን ነገር። እና አንድ ቀን ከደወለ በኋላ በዛ ይጠፋል። ደግሞ ተመልሶ ደግሞ ከሳምንት በኋላ ከ15 ቀን በኋላ ይደውልላታል። በዚህ በጣም ትበሳጫለች እናቴ ማለት ነው። እና እሷ ደግሞ መጠየቅ አትችልም። ምክንያቱም ማለት ይሄንን ትዳር ለመገንባት ብዙ challenge አሳልፋለች እና በቃ ትዳሯን በጣም ነው የምታከብረው።
ለምን?
ይሄንን እንትን ለማለት መጨቃጨቅ አትፈልግም። በቃ እሱ ባላት እንትን ዝም ነው የምትለው። በቃ የት አደረግከው፣ ብር እንዴት ነው፣ ስንት ብር አስገባ፣ ምን አይነት ቢዝነስ ነው የምታንቀሳቅሰው ምናምን ይሄንን ብዙም አትጠይቀውም። እና በቃ ይሄንን ነው በቃ ቢዝነስ እያንቀሳቀስኩኝ ነው ብዙ ብር ከስሬያለሁ ካላት ስንት ብር ነው የከሰርከው ወይ ደግሞ ምን አይነት ቢዝነስ ነው የሰራኸው ዛሬ ምናምን አትለውም። እንደምታዩት በቃ ዝም ነው የምትለው። ምክንያቱም challenge ብዙ ከብዙ ነገር ነው እዚህ ላይ የደረሰችው እና እኛንም ጥሩ ቦታ እንድንደርስ ነው የምትፈልገው። ለእኛ ስትል ብዙ challenge ስላሳለፈች ያው ትዳር ላይ እንደዚህ detail ገብታ ከእሱ ጋር መጨቃጨቅ አትፈልግም። በቃ እሱ ያላት ባላት ነገር ብቻ ነው የምትሄደው። እና ምንም እኔ ከምረዳው አንፃር ነው የምልህ ምንም የምታውቀው ነገር የለም ስለሱ እንትን አካሄዱ ምናምን። እኔ ያው እንደምታየኝ ወጣት ነኝ፣ ብዙ ነገር አውቃለሁ እና እንቅስቃሴው ምናምን እኔ ብዙ እጠራጠራለሁ አንዳንዴ ከእሷ አንፃር ማለት ነው። እሷ በጣም ዝምተኛ ነች፣ የዋህ ነች እናቴ። እሱም በጣም መልካም ሰው ነው አባቴ። ግን ደግሞ ይሄንን ክፍተት ሲፈጠር ደግሞ ትዳር ነው ማለት ህጋዊ የሆነ ትዳር ላይ ነው ያሉት።
እሺ።
So እንደዚህ ምንድነው ፊት ለፊት ሆኖ ማውራት አለባቸው በክብር ማለት ነው። በጣም ነው የሚከባበሩት፣ ይዋደዳሉ፣ treat ያደርጋታል። እንደ በቃ እንደ fresh ፍቅረኛሞች ነው እንትን የሚደራረጉት ፍቅር የሚሰጣጡት እና ግን ደግሞ እኔ ይደብረኛል በዚህ ጉዳይ ማለት ነው። አያወራትም፣ ግልጽ ቢያወራት ደስ ይለኝ ነበረ። ሌላ ክፍተት እንኳን የለንም።
እሺ እንግዲህ በጸሎት እንግዲህ የሰጠችው ሀሳብ አስተያየት አለ። እንግዲህ ያው ግን እስቲ ቆይ ማውራት ያለብኝ ነገር ሳላወራ እንደው አንቺ እንግዲህ ከእነዚህ ሁሉ ነገር ውስጥ ቢስተካከልልኝ እና አባቴ ይሄን ቢያደርግ ማየቱ አይቀርም ወይም ደግሞ አንዳንድ ነገሮች እሱ እንዲያውቅ ስለምናደርግ አባቴ ይሄን ቢያደርግ ይሄን ቢያስተካክልልኝ ብለሽ የምታስቢው?
አንደኛ ነገር እንደዚህ እነዚህ ቢዝነሶች ምናምን ያልኩህ ከእናቴ ጋር አውርቶ ውጭ ሀገርም ሲሄድ ከእሷ ጋር አውርተው communicate አድርገው የሚያንቀሳቅሳቸውን ነገሮች ባንክ አካውንቱ ስንት ብር እንዳለው ምን አይነት ሰው እንደሆነ በግልጽ ቢያወሩ ደስ ይለኛል። ምክንያቱም ግልጽነት ሲኖር ነው ትዳር ላይ ደስ የሚለው። ድብብቆሽ ካለ ለወደፊት ጥሩ አይደለም። የሆነ ክፍተት ነገር ሲፈጠር ያ ትዳር መቀጠል አይችልም፣ ሊበታተን ነው ማለት ነው በኋላ። So አባቴ ምንም ሌላ ችግር የለበትም፣ ግን ግልጽ ሆኖ ቢያወራ ደስ ይለኛል እኔ ከእናቴ ጋር። እና ደግሞ በተጨማሪ ደግሞ ለእኛ ጥሩ የሆነ ጊዜ ቢሰጠን። እንደዚህ አሁን ለምሳሌ ውጭ ሀገር ምናምን ሲሄድ እንደነገርኩህ በዛው ይቀራል እና ያው የሚያገኘን ወይ ማታ ወይ ጠዋት ነው። እኛም ከእኛ ጋርም ጥሩ የሆነ ጊዜ ቢያሳልፍ ቦታ ቢሰጠን ደስ ይለኛል።
እሺ እንግዲህ ውድ ቤተሰቦች እናንተም ከዚህ ብዙ የተማራችሁት ነገር እንዳለ ተስፋ አደርጋለሁ። ይሄም የሚሆንበት ምክንያት እንግዲህ ምን ሊሆን እንደሚችል እናንተ ትገምታላችሁ። አቶ ለማ እንግዲህ 4 3 ወር ወይም ደግሞ እንግዲህ እነዚህን ጊዜያቶች በሚጠፉበት ሰዓት የት ነው የሚሄዱት? ወይም ደግሞ ቁጭ ብለው ራሳቸው ቢዝነሳቸውን ነው የሚመሩት? ሌላ የሚመራላቸው ሰው አላቸው? ከ4 ወር በኋላ ተመልሰው እንግዲህ ብዙ ጊዜያቸውን እዚህ ያሳልፋሉ። ከዛ ደግሞ ተመልሰው 4 ወር የሆነ ቦታ ይሄዳሉ። የሚሄዱበትም ቦታ exactly እናትና ልጅ የሚያውቁት ነገር የለም። እየተረዳን ያለ ነው እንግዲህ ይሄ ነው። እኔም ያው እናንተን እንግዲህ ያው ትንሽ በመተባበር እንግዲህ አቶ ለማኛም ስለ እናንተ በዚሁ ማስተላለፍ የምንፈልገው ነገር ምንድን ነው? ለልጆቻችሁ ለቤተሰቦቻችሁ መስጠት ያለባችሁን ጊዜ ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ማስተዋወቅ ያለባችሁን ቤተሰብ ሊሆን ይችላል። ይሄ በውዴታ ሳይሆን በግዴታ የሚደረግ ነገር ነው። እነዚህን ነገሮች እንግዲህ ፍቃደኛ ሆናችሁ የምትሰሙን ከሆነ ብትሰሙንና ያው መልእክት እንደማስተላለፍ ነው። ወይዘሮ ትዕግስት እንግዲህ ቢቻልና ያው መጥተው አብረውን ቢያወሩ አንዳንድ ነገር ብናስተካክል ደስ ይለኛል። የሚቻል ቢሆንና አሁን አባትሽ እዚህ ነው ያለው?
ያው እዚህ ኢትዮጵያ ውስጥ ነው ያለው።
ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ ማለት እዚያ አዲስ አበባ ውስጥ ካለ ብትደውይለትና መምጣት ቢችል
እሺ ይቻላል።
ሊመጣልሽ ይችላል።
አዎ።
እሷ ትደውልለት እስቲ እንግዲህ ያው ፈቃደኛ ሆኖ መምጣት የሚችል ከሆነ ካለበት ሁኔታ አንጻር እዚህ ያለውን ነገር ግን ይቅርታና just እንደ prank ነገር አድርገህ ነው አንቺም ደስ የሚልሽ ከሆነ ታናሽ እህትሽ እንደታመመች ነገር አድርገሽ ብትደውይለትና ቶሎ መምጣት እንዳለበት ብታደርጊ ደስ ይለኛል።
እሺ ይቻላል።
ሰው surprise እንድናደርገው ማለት ነው።
እሺ።
እና አሁን የሚማረው እንዳይሰማ ወጣ ብለሽ ወይ ጠጋ ብለሽ ብታወሪ።
እሺ።
ውድ ቤተሰቦቼ እንግዲህ አሁን እስቲ ይደወልለታል። የእውነት ካለበት ሁኔታ አንጻር አቶ ለማ ምን አይነት ሁኔታ ውስጥ እንዳሉ ወይም ደግሞ ምን አይነት ሁኔታ ላይ እንደሚገኙ እኔም እናንተም በደንብ እናውቃለን። እስቲ ከዛ ሁኔታ መጥቶ ማንን አስበልጦ በምን አይነት ሁኔታ የእውነት ሲቀጥልም ደግሞ ለዚህ ላሉት ልጆቹ ለነ በጸሎት ለነ ትዕግስት ለታናሽ ልጃቸው እንግዲህ ስሟን ስለማላውቅ ነው ለነሱ ቦታ ሰጥቶ አስበልጦ ይመጣል አይመጣም የሚለውን እናያለን። ፍለው ዋጋም እንግዲህ አብረን የምናይ ይሆናል። እስቲ ያው ትዕግስት እንዴት ነው እንግዲህ ያው ቶሎ መምጣት የሚችል ይመስልሻል?
አዎ ቶሎ ይመጣል። ለልጆቹ
ለልጆቹ ትልቅ ቦታ አለው።
አዎ።
እስቲ ግን የእውነት እንደዚህ ወጥቶ በሚቆይበት ሰዓት ይቅርታ ግን እንደው አትጠራጠሪም? ሌላ ትዳር ሊኖር ይችላል ወይም ደግሞ ሌላ የጀመረው ነገር አዲስ ነገር ይኖራል ብለሽ?
ኧረ አልጠራጠርም።
የእውነት
ሌላ ትዳር ሌላ ምናምን ውሽማ ምናምን በጭራሽ አልጠራጠርም። ማለቴ እሱ የምታመን አይነት ሰው ነው።
እንደዚህ አይነት
በጣም አምነዋለሁ። ለዛ ነው ዝም የምለው። ልጆቼን እንዴት እንዳሳደግኩ ታውቃለህ። በጣም ለልጆቼም ማለቴ ለስራ ነው በቃ እኛን ጥሩ ኑሮ ለመኖር ወይም ደግሞ ልጆቹን ጥሩ ኑሮ እንዲኖሯቸው ልጆቹ ጥሩ ኑሮ እንዲኖሩ ለማድረግ ነው እንጂ ሌላ ሴት ጋር ይሄዳል ብዬ በጭራሽ አስቤም አላውቅም። ደግሞ አይሄድም። በእርግጠኝነት ነው የምልህ ሌላ ሴት ጋር የሚሄድ አይመስለኝም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። በሱ እርግጠኛ ነኝ።
እሺ እንግዲህ ያው ደስ ይላል። ቤተሰቦች እንግዲህ ያው መምጣት ከቻሉ እንግዲህ ከአቶ ለማ ጋር ቆይታ የምናደርግ ይሆናል። እስቲ በጸሎትም ትምጣና ከእሷ ጋር ቁጭ ብለን አንዳንድ ቆይታዎች እናደርጋለን። ያላትን የምንሰማ ይሆናል። እሷ እስክትመጣ እንግዲህ እንጠብቃለን ደውላ እና እንግዲህ ያው ለገንዘብ ሲሉ ብዙ ነገር ማድረግ እንደሚችሉ እናውቃለን። አሁንም እያደረጉ ያሉት ነገር ቤተሰቦቻቸውን ለማዳን ለማስተዳደር ሲሉ ይሁን የእውነት ደግሞ ለልጃቸው አዝነው ተጨንቀው ይመጣሉ። እዛ ደግሞ ምን ትተው ምን አይነት ነገር አበላሽተው እንደሚመጡ የምናውቅ ይሆናል። ለእኔም እንግዲህ ብዙ ነገሮችን አውቄ መማርበት ይሆናል ብዬ ተስፋ አደርጋለሁ እና አይተን የምናውቅ ይሆናል።
ምን ታደርጋለህ? ምን ታደርጋለህ እዚህ?
እንዴ አባዬ ተረጋጋ እንጂ ምን ሆነህ ነው?
ምን እያደረግህ ነው?
ምንድን ነው ነገሩ?
ቤተሰቦችን ላናግር መጥቼ ነው።
እኛን ላወራን መጣ።
እናንተ የምታውቁት ነገር የለም።
እንዴ ምንም እኮ
ምን ታደርጋለህ እዚህ?
እኮ ቤተሰቦችን ልተዋወቅ ነው የመጣሁት።
ምን ያደርጉልሃል? እንዴ ምንድን ነው መታወቅ? ምን ያስፈልጋል? ምንድን ነው የምታወቀው? ምንድን ነው?
ምንም እኮ ችግር የለውም።
ከዮኒ ሞት በልጦብህ ነው ልጄ ታማለች ብለህ ትተህ የመጣው?
ዮኒ ማለት
እንደዛ ስለ ዮኒ የምትጨነቀው አንተ ነህ?
አይመለከትም። አይመለከትም።
ለማ ትሰማኛለህ? አባቴ እንኳን ብዬ መጥራት አልፈልግም። 28
አይመለከትም አልኩህ እኮ።
28 ዓመት እኔን ብታሳድገኝም እኔ በአንተ ስም መጠራቴን ዛሬ ነው ያፈርኩት።
እንዴ አባዬ ምንድን ነው የሚያወራው?
ዛሬ ነው በአንተ ስም መጠራት የሚያሳፍረኝ።
ቆይ ተረጋጋ።
ይሄ ዝም ብሎ ነው የሚያወራው። በእናታችሁ ቁጭ በሉ እናንተ።
ማነው ዝም ብሎ የሚያወራው?
ምንድን ነው የምታወራው?
እኔ ልጅ በአንተ ስም አይደል የምጠራው?
የራስህ ጉዳይ ሲሆን የማውቀው ነገር የለም፣ የማውቀው ነገር የለም።
በአንተ ስም አይደል ወይ የምጠራው?
ልጅ አይደለም እያሉ ያለ እንዴ?
ልጅ አልሆን እኔ ልጅም እንኳንም ልጅ አልሆንኩ፣ እንኳንም ልጅ አልሆንኩ።
ልጅ አይደለህም እያሉ ያለ።
በቃ እኔ ልጅ መሆንን አልፈልገውም ሲጀመር።
ምንድን ነው ነገሩ?
በጸሎት ትሰሚኛለሽ?
እናንተ የምታውቁት ነገር የለም። እናንተ የምታውቁት ነገር የለም። አንተ ችግር ምንድን ነው? አንተ ምንድን ነው ችግር?
ከሳምሪ የምታንስ ልጅ፣ ከሳምሪ የምታንስ ልጅ፣
አንተ
ታውቃላችሁ?
ሳምሪ የምታንስ ልጅ ስለ ዮኒ
ሳምሪ ማነች?
እሱ አይመለከትህም አልኩህ እኮ።
አባታችን ነው የኛ። አንተ ባለትዳር ካሜራውን አጥፋው።
ዝም በል በእናትህ አንተ አትበል፣ እባክህ ዝም በል።
በቃ ቁጭ በል፣ ቁጭ ብለህ አውራኝ።
ምንም አታደርግም።
አባት ታውቀኛለህ።
አባዬ ስለምን ልጅ ነው የሚያወራው?
ማነው አባታችሁ?
ዝም በል በእናትህ አንተ።
በቃ ለማ ታውቀኛለህ፣ ታውቀኛለህ ለማ።
ችግር ምንድን ነው? አላውቅህም፣ አላውቅህም፣ አላውቅህም፣
ማነው አባታችሁ?
ከዚህ በኋላ እኔና አንተ በምን በኩል እንደምንፋረድ ምን አይነት መንገድ እንደምንሄድ ቁጭ በል።
አላውቅህም። ለአንተ ጊዜ የለኝም። አላውቅህም አልኩህ እኮ በቃ አላውቅህም። ከአንተ ጋር ጨርሰናል።
ክፍለ ሀገር ድረስ ሄጄ ትሰማኛለህ ለማ፣ ክፍለ ሀገር ድረስ ሄጄ ምን አይነት ነገር ውስጥ እንደነበር ስለ ትክክለኛው አባቴ ምን አይነት ሁኔታ ላይ እንዳለ ቁጭ ብለን እናወራለን። እናንተ ቁጭ በቃ ቁጭ በሉ፣
ምንድን ነው አንተ? አንተ ችግር አለብህ?
ምንድን ነው ቁጭ የምንለው?
ቁጭ ብለህ አውራኝ። ከአሁን በኋላ ያለው በቃ ካሜራውን ተው፣ ቁጭ ብለህ አውራኝ።
አሳይ ካሜራው እያለሁ አጥፋ፣ አጥፋ ካሜራውን።
በቃ
ብሎ እኮ ነው የመጣው። እንዴ ስለምን
የምን ጋዜጠኛ ሌባ ነው፣ ሌባ ነው፣ ሌባ ነው።
እሱ እኮ ከሚዲያ ነው መጣ ጋዜጠኛ ነው።
እናንተ አታውቁትም። ይሄ ሌባ ነው።
ቁጭ ብለህ አታውራኝም?
እስኪ ቁጭ በል አንተ።
ቁጭ ብለህ አታውራኝም?
ትዳር ለማውራት እኮ ነው የመጣው። ስለምን ልጅ ነው የሚያወራው?
ምንድን ነው አባቴ ዮናስ ሳምሪ የሚለው?
ይሄ ሌባ ነው።
እነሱ እነማን ናቸው?
ምን አውቃለሁ ከየት እንዳመጣ አላውቅም፣
ሳምሪ ማን ነው? ዮናስ ማን ነው?
እናንተ ቁጭ በሉ፣ ችግር የለውም። ለራሱ ሲል ቁጭ ይላል።
አላውቅም። እኔ የማውቀው ነገር የለም። ውጣልኝ።
ቁጭ ብለህ ማታወራኝ ከሆነ ስለ ትክክለኛው አባቴ ስላለው ነገር ክፍለ ሀገር ምን አድርገህ እንዳለ ስለ ራስህ ቤተሰቦችም እነሱን ያላስተዋወቅበትን ምክንያት አንድ ባንድ እናወራለን።
ስለ አንተ ቤተሰብ ምን አውቃለሁ?
አንተ
አንተ
የማውቀው ነገር የለም።
ስለዚህ ሰዎች
ስለ አንተ ቤተሰብ
የኔን እናት ትዳር እንደፈለክ የፈለክበት በትነህ እዚህ ጋር የምትመራው ትዳር እኛን እንደዚህ አይነት ህይወት እያኖርክ አንተ እንደዚህ አይነት luxury life ነው
እናንተ ዝም በሉ። ዝም በሉ፣ ቁጭ በሉ። አንተ
የሰው ትዳር
የምትኖረው።
ዝም በል።
ለመበጥበጥ
አንተ እንደዚህ አይነት
አይመለከትህም። አይመለከትህም አልኩህ እኮ አይመለከትህም።
ሳምሪ እንደዚህ አይነት ትምህርት ቤት የተማረች ልጅን እንደዚህ ነው የምታስተምረው።
አላውቅህም፣ አላውቅህም። አንተ ታውቀኛለህ።
ሳምሪ ማነች?
አንተ እኔን በቃ ከአንተ ጋር ጨርሰናል አይደል?
ሳምሪ ማነች? ለማ
እኔ ነው የማታውቀው?
አላውቅህም።
እኔን አታውቅኝም
ከአንተ ጋር ያለን ነገር እኮ ጨርሰናል። አለቀ።
እኮ። የማታውቀው ሰው ጋር ምንድን ነው የምትጨርሰው?
ምንድን ነው ያላችሁት ነገር ከሱ ጋር እስካሁን ዛሬ ምንድን ነው ያላችሁት ነገር ከሱ ጋር?
እኮ ከማታውቀው ሰው ጋር ምንድን ነው የምትጨርሰው? ቁጭ በይ እናንተ በጸሎት ቁጭ በይ።
አላውቅም። እኔ ይሰራብኝ ነው። አላውቅም።
በቃ ቁጭ ብለህ አውራኝ በስተክል፣ ቁጭ ብለህ አውራኝ በስተክል ታውቀኛለህ።
ዝም በል በእናትህ። አንተ በቤቴ አላውቅህም።
ወዴትም አልሄድም። ደግሞ ታውቀኛለህ፣ በስተክል ታውቀኛለህ።
በቃ አላውቅህም።
ምን ያክል መሄድ እንደምችል ታውቀኛለህ።
ተረጋጋ መጀመሪያ። ቆይ አባዬ ተረጋጋና
ምንድን ነው የምረጋጋው?
አባቴ ስለሆንክ እንጂ ምን ያክል መሄድ እንደምችል ታውቀኛለህ። ደግሞ
አባቴ
እኔ እንዳንተ ልጅ የለኝም።
አባቴ ብዬ እጠራለሁ። አንተ
አይደለም በቃ
ስለምን አባት
በአንተ ስም ስለምጠራ ታውቀኛለህ ምን ያክል መሄድ እንደምችል።
በእኔ ስም ትጠራለህ። በፈለግከው ስም መጠራት ትችላለህ እኮ፣ በፈለግከው ስም መጠራት ትችላለህ። አያገባኝም።
ለምንድን ነው በአንተ ስም የምጠራ?
የእኔ ችግር አይደለም።
መጀመሪያ
አያገባኝም። አላውቅም። ገና ሀብታም ስለሆንኩኝ ገና ይሄን ወርሳለሁ ብሎ በእኔ ስም ተጠርቶ ሊሆን ይችላል።
በጸሎት የሆነ ነገር ልንገርሽ፣ የሆነ ነገር ልንገርሽ።
ቆይ አባዬ ተረጋጋ።
እኔን 28 ዓመታትን እንደ አባት በጸሎት ሰሚኛለሽ።
እንዴ
እስቲል ነው ድረስ በእሱ ስም ነው የምጠራው።
ይኸውልህ፣ ቆይ ስማኝማ።
ትጠራለህ። ብትጠራ እኔ ምን ችግር አለብኝ?
ቆይ አባዬ ተረጋጋ፣ አንተ ተረጋጋ።
እኔ እኮ
ቆይ ቆይ እማዬ ተረጋጊ።
ለምንድን ነው በአንተ ስም? እኛ ሳናቅ ለምን በአንተ ስም ይጠራል?
ቆይ ቆይ እናቴ
ትሰሚያለሽ አይደል ትዕግስት፣
እኛ እኮ አናቅም።
ተረጋጉ።
እኔ ስንት ሰው እንደምረዳ ታውቂያለሽ አይደለ?
ትዕግስት የሆነ ነገር ትሰሚኛለሽ። እኛ ጋር ትዳር መስርቶ እናቴን ከክፍለ ሀገር እስካሁን ድረስ
ብትረዳስ
ቆይ እማዬ ተረጋጊ፣
የኔን እናት አግብተህ የምትኖረው
ትዳር እኮ ነው። ለምንድን ነው የምረጋጋው?
ተረጋጊ እስቲ። እንደ ይኸውልህ ወንድሜ አንተ
ለማ ትዳር
የምን ትዳር
ይኸውልህ
እኔ ላይ ትዳር
በጸሎት ሰሚኛለሽ።
የምን ትዳር ትዳር የሚባል ነገር የለም እንዴ! ምን ሆነሻል?
ምንድን ነው ታዲያ?
እሱ በእኔ ስም እየተጠራ እኔ
ምንድን ነው
አባዬ
ማንንም እንደምረዳ ይታወቃል።
እኛ በአንተ ስም ነው የምንጠራው?
የቢዝነስ ሰው ስለሆነ ቆይ ሌላ ነገር አስበህ ነው
እንዴ እኔ ማንም እንደማውቅ
አንተ እኔ እኮ
የመጣኸው?
ይታወቃል።
አትረዳኝም፣ ታውቀኛለህ፣ አትረዳኝም። በአንተ ንብረትም ደግሞ ይኖርናለን።
ይኸውልሽ ቆይ የሰው ትዳር ለመበጥበጥ ነው እንዴ የመጣኸው?
ስለዚህ luxury life ደግሞ አናውቅህም። በዚህ አይነት ነገር አናውቅህም። እኛ አንተን አናውቅህም፣ አይመለከተንም።
እሱን ማወቅ እኮ ለአንተ አይጠበቅብህም እኮ፣ አይመለከትህም። አይመለከትህም እኮ፣ የሚመለከትህን ነገር ብቻ የምታውቀው አንተ።
ለምን ተረጋግታችሁ አታወሩም እንዴ?
አንተ ተራ ጋዜጠኛ ነህ አይደለ?
እሺ ቁጭ እኔ ተራ ጋዜጠኛ።
አዎ ተራ ጋዜጠኛ ነህ አይደለ?
እሺ ቁጭ ብለህ አውራኝ።
እዚህ ቤት መጣ ምን ልትሰራ መጣ?
ታውቀኛለህ ደግሞ ምን ያክል መጓዝ እንደምችል።
ሲጀመር መጀመሪያ እዚህ ቤት ምን ልትሰራ መጣ?
በጸሎት ቁጭ ብላችሁ አውሩ። ብዙ ማወቅ ያለባችሁ ነገር አለ። ትዕግስት ለእናንተ ሲል የሚቀመጥ ከሆነ አስቀምጡት።
ይኸውልህ ወንድሜ ቆይ
አንተ ምን መንካት ለራሱ አልፈልግም።
አልቀመጥም። ቤቴን ለቀህ ውጣልኝ ነው የምልህ።
ማን እንደሚያስወጣኝ ደግሞ እናያለን።
ውጣ።
ሁሉንም እስኪ በግልጽ እናውራ። ቁጭ በል። ትዳር ትዳር የምለው እሱ ምን እንደሆነ ማወቅ እፈልጋለሁ።
ምንድን ነው ትዕግስት ይኸውልሽ፣ ትሰሚኛለሽ? ይኸውልሽ እኔ ማንም እንደምረዳ ታውቂያለሽ። ስንት ሰው ነው በእኔ ስም የሚጠራው? ስለዚህ እንደማንኛውም እንደ አንዱ ከዛ ውስጥ እንደ አንዱ ሊሆን ይችላል።
የቀበርከው ልጅስ የቀበርከው ልጅስ የቀበርከው ልጅስ
የቀበርከው ልጅ የምን ልጅ ነው የቀበረው?
አላውቅም። የምንድን ነው የምታወራው?
ዮናስንም አታውቅም፣ ሳምሪንም አታውቅም። እኔ ካደኝ እኔ ልጅ አይደለሁም።
ምንድን ነው የሚያወራው ሰውዬ?
አታውቃቸውም።
ስለምን ልጅ ነው የምታወራው እንዴ ወንድሜ?
አንተ ያማል እንዴ?
ይኸውልህ የሰው ትዳር
ዮናስ ማን ነው? ሳምሪ
ምንድን ነው የምታወራው
ለመበጥበጥ ነው እንዴ
ማን ነው?
አንተ?
የመጣኸው እንዴ?
እንደ አንተ ጤነኛ ነህ እንዴ? ለምን አትወጣልኝም? ቤቴን ጥለህ ለምን በእጄ ሰበብ ትሆናለህ?
አይደለም አይደለም፣ ለማይቀመጥና ሁሉንም ያውራ። እኔ መስማት እፈልጋለሁ።
በእጄ ሰበብ ለምን ትሆናለህ አንተ?
ስለ ዮናስ፣ ስለ ሳምሪ የምለው፣ ስለ የቀበርከው ልጅ የምለው ሁሉንም ነገር ማወቅ እፈልጋለሁ። ማንን ነው የቀበርከው እንዴ?
የምን ልጅ ነው?
በጸሎት
ይኸውልሽ እማዬ ተረጋጊ
አንተ ንግድ ብለህ ከቤት
ትዕግስት
መጀመሪያ።
የምትወጣ የት ነው የምትሄደው? እኔ እኮ አንድም ቀን አንተን ጠርጥሬ አላውቅም።
ትዕግስት፣ አንድ ነገር ትሰሙኛላችሁ?
እሺ
እኔ በስራዬ ጋዜጠኛ ነኝ። ሲቀጥልም ደግሞ ለ28 ዓመታት የምጠራበት አባቴ ብዬ ያሳደገኝ ሰው ያንቺ አባት ለማ ነው።
አሳደግኩ እና ምን ሆነ?
ሲቀጥል
ምን ተፈጠረ?
ደግሞ የእኔ ታናሽ አሁን እስቲ ነው ባለፈው ሳምንት ነው አባቴ እንዳልሆነ በዲኤንኤ መርምረን የደረስንበት። እስከዛ ድረስ አባቴ መሆኑን ነው የምናውቀው። እኛ ደግሞ የምናውቀው ለስራ field እንደሚወጣ አንዲት ዶልፊን እንዳለውና በሱ ስራ እንደሚወጣ እንጂ እንደዚህ አይነት ሀብት እንዳለው እንደዚህ አይነት ኑሮ እንደሚኖር ምንም የምናውቀው ነገር የለም። ምንም ማለት ነው።
ስለ ሀብት እንደማንፈልግ ያንተን ንብረት እቺን ታክል ከአንተ ጋር ግንኙነት እንዳለን ታውቀናለህ። Specially ደግሞ እኔ
ምን አይመለከትም እኮ አንተ እኮ የሚመለከት ነገር እኮ የለም።
አይመለከተኝም። ትሰሚኛለሽ? የገዛ ልጁን ባለፈው ሳምንት ቀበርክ። Maybe ለቀብሩ ላትደርስ ትችላለህ።
አያገባኝም።
ለቀብሩ ላትደርስ ትችላለህ።
አያገባኝም አልኩህ እኮ በቃ አያገባኝም። በቃ አያገባኝም።
ስለ ዮኒ ነው የማያገባህ?
ስለማንም አያገባኝም። እኔ አሁን ቤቴ ልበጠብጥ ነው የመጣኸው? ውጣ።
ስለ ዮኒ ነው የማያገባህ?
እስኪ ቆይ ማንን ነው የቀበርከው?
ሌላ ነገር ውስጥ ከመግባት ውጣ።
ቆይ ንገረኝ ለማ፣ ማንን ነው ቀበርከው?
ውጣ። ቤቴን ለቀህ ውጣ።
ትሰማኛለህ?
ለምን ይወጣል?
አንድ ትዳር ላይ ትዳር መመስረት ወንጀል መሆኑን ታውቃለህ።
ቤቴን ለቀህ ውጣ።
ይሄ ወንጀል ደግሞ መቀመቅ ይከታል።
ቆይ ወንድሜ ተረጋጋና፣ ምንድን ነው የምታወራው?
የምታወራውም ነገር የማውቀው ነገር የለኝም። በፈለከው መንገድ ደግሞ መምጣት ትችላለህ። በፈለከው መንገድ መምጣት ትችላለህ። ውጣ አሁን ቤቴን ለቀህ። ሌላ ነገር ውስጥ
ለማ የምን ልጅ ነው የቀበርከው?
ትሰሚኛለሽ? አታውቂኝም አይደለ?
አላውቅህም።
ትዳር ነው ያለው። ለምንድን ነው እኛን ለመበጥበጥ ነው እንደ መጣኸው?
እሺ፣ ይሄ ፎቶ እንዳትነካኝ፣ እንዳትነካኝ።
ቆይ እናያለን።
በቃ ይሄ የኔ እንዳትነካ፣ እንዳትነካ።
አምጪ እሱ ስልክ።
በቃ ብዙ ፋይል ስላለው አምጪ። ብዙ ፋይል አለ ያስፈልገኛል። ትሰማኛለህ? ይሄ ሁሉ ነገር እያየሽ ነው። ይሄ እንግዲህ እኛ ጋር አባት ሆኖ አብሮን እዛ የተነሳው ፎቶ ነው። ከእናቴ ጋር የሚኖርበት ቤት ነው።
የምረዳቸው ናቸው።
እኛ ነው የምትረዳው፣ እኛ ነው የምትረዳው ነበር።
የምረዳቸው ናቸው። ስረዳቸው ማንም ሰው ከእኔ ጋር አብሮ ፎቶ ይነሳል። አለቀ። ምንም ሌላ የተፈጠረ ነገር የለም። ምንም እንደዚህ የሚያጨናንቅሽ ነገር የለም። ምንድን ነው እንደዚህ የሚያደርግሽ? በቃ እረዳቸዋለሁ። ማንም እረዳለሁ። ስረዳ ከማንም ጋር ፎቶ እንደምነሳ ታውቂያለሽ። አለቀ።
እሺ ለማ፣ እኔ እናንተ ስለ አባትነት ጉዳይ
ቆይ ተረጋጊ።
የሚያስጨንቅሽ ነገር የለም።
ለማ
ፎቶ ስለተነሳ ከእኔ ጋር እሱ የኔ ልጅ ሊሆን ነው።
ስለ አባትነት ጉዳይ don't care፣ አይመለከተኝም። ግን እኔ እናንተ ማውራት ያለብን ብዙ ጉዳይ አለ። መለስ ብለን ወደ ክፍለ ሀገር ድረስ ሄደን እናወራለን። እኔ እናንተ ብዙ ነገር ተመልሰን እናወራለን።
ምንም ነው ምንድን ነው የምታወራው?
ማውራት ያለብንን ነገርማ ታውቀዋለህ። ምን ምን ማውራት እንዳለብን ታውቃለህ በደንብ።
ተጠንቀቅ።
ምንም የምጠነቀቀው ነገር ከዚህ በላይ ምንም አታደርገኝም።
ተጠንቀቅ። ተጠንቀቅ።
አስፈላጊ ከሆነ አባቴን ምን አድርገህ እንዳስቀመጥ አባቴን የት እንዳደረኩት ትነግረኛለህ።
ውጣ። ውጣ።
ቆይ ተረጋጋ አባዬ፣ ምንድን ነው የምትሰራው?
ትወጣለህ አትወጣም?
እኔ ላይ መሳሪያ ትመዛለህ።
ትወጣለህ አትወጣም?
አባዬ ምንድን ነው እየተፈጠረ ያለው?
ትወጣለህ አትወጣም?
አባዬ ቆይ ተረጋጋ።
ትወጣለህ አትወጣም?
አንተ ቆይ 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 ነገር አለ ማለት ነው አንተ ጋር።
ዝም በይ፣ ዝም በይ።
ገና ዝም አልልም።
ሁላችሁም ወጣታችሁ ውጡ።
እኔ እወጣለሁ፣ ግን እንገናኛለን። አልጨረስንም፣
ውጣ።
አልጨረስንም። ገና ብዙ የምንጨርሰው ነገር አለ። እሺ እንግዲህ ቤተሰቦች ማለት አሁን አባቴ ምነው እንግዲህ ለማ እኔ ላይ ምን እንዳደረገ አይታችኋል ሲል ተከትሎ ለራሱ ይወጣል ብዬ እንግዲህ እየጠበኩት ነበር። አልወጣም። እዛ ማሳመን ባለበት መንገድ እንግዲህ ያው ውሸታም ስለሆነ ዋሽቶ ሊያሳምናቸው ነው የሚሞክረው። እኔ ግን ያው እኔ ላይ መሳሪያ መደቀኑ እኔ ላይ እንደዚህ አይነት ነገር ያደርጋል ብዬ ባልጠብቅም፣ እንደዚህ ያደርገኛል ብዬ ባላስብም ብዙ ነገሮችን አድርጓል። አሁን ቀጥታ ወደ እናቴ ሄድና እንግዲህ ማድረግ ያለብኝ ነገር ነው ማለት ነው። ከሱ ማሸሽ ባለብኝ መንገድ ነው ማሸሸው። እሷን ደግሞ እንግዲህ ያው ለዚህ ክፋቷ በቃ ለዚህ ለደረሰባት እንደዚህ ተከፍታ እሷን ማስደሰት ባለብኝ መንገድ ለማስደሰት ቃል እገባለሁ። የሆነ ነገር ደግሞ ለእሷ ለማድረግ እንግዲህ ተስፋ ይኖረኛል። የእውነት ነው የምላችሁ። በቃ አሁን አንድና አንድ እሱ አብሮን ሲኖርበት የነበር እሱ የሚያኖራት የነበረ ቤት በፍጹም እንዳትኖር ነው የምፈልገው። እና ደግሞ በቃ እሷን እናቴ ማስደሰት ባለብኝ መንገድ አስደስታለሁ። ግን ለ28 ዓመታት አባቴ ሆኖ ስጠራበት የነበረበት ሰው እኔ ላይ ሽጉጥ ካወጣ ማድረግ ያለብኝን ነገር ደግሞ አደርጋለሁ። ዋጋውን አስከፍለዋለሁ። ይሄን ሁሉ ነገር አድርጎ ሲቀጥል ደግሞ ትዳር ላይ ትዳር መስርቶ ሲያደርግ የነበራቸው ነገሮች በሙሉ እንደማጋልጠውና ሲቀጥል ለሕግ አሳልፌ መስጠት እንዳለብኝ አምናለሁ። እሱንም ደግሞ አደርገዋለሁ። ወደኋላ አንድች ነገር የሚያስመልሰኝ ነገር የለም። እናቴን ደግሞ እንግዲህ ማስደሰት ባለብኝ መንገድ አስደስታለሁ። ለእሷ መስጠት ያለብኝን ነገር እንደምሰጥ ተስፋ አድርጋለሁ። ብቻ ለእሱ አዲስ ነገር ወይም ደግሞ ለእሱ በቀል የሚሆን ነገር ይዤለት እንደምመጣ ባለሙሉ ተስፋ ነኝ። አባቴን አግኝቼ ደግሞ እሱን እንደምበቀለው እርግጠኛ ነኝ። ብቻ ለዛሬ ከዚህ በላይ ብዙ ባልቀርጽ ደስ ይለኛል። ያው በቀጣይ እስከምንገናኝ ድረስ ቸር ያገናኘን። እናንተም ደግሞ እንግዲህ ቤተሰቦቼ ይሄንን ቪዲዮ አይታችሁ እባካችሁ በቃ subscribe እንዲደረግልኝ እፈልጋለሁ። Subscribe መደረጉን ደግሞ የምፈልገው ለሌላ ለወዳጅ ዘመዶቻችሁ እንዲደርስ ነው። ስታዩም ደግሞ like አድርጉልኝ። ይሄ የምፈልገው ነገር ምንድነው? ለሌላ ሰው እንዲደርስ አባቴ እንዲገኝልኝ እፈልጋለሁ። አባቴ ደግሞ መገኘት የሚችለው ለብዙሃን ሲደርስ ነው። ለብዙሃን ከደረሰልኝ በኋላ ነው በቃ እኔ መታየት ስለምን ስለ አንዳንድ ነገሮች ፍላጎት አለ። አሁን ካለሁበት ነገር አንፃር የእናንተ እርዳታ ያስፈልገኛል። እባካችሁ የምታዩ ሰዎች በሙሉ ላላችሁ ወዳጅ ዘመድ በሙሉ share አድርጉልኝ። ይሄን በቃ ማለት እንደ ልመናም እንደ ተማጽኖ እንትላችኋለሁ።
በቀጣይ እስከምንገናኝ ድረስ እንግዲህ ያው።